መጥፎ ሙስሊም ከመልካም ክርስቲያን ይሻላልን? በፍጹም አይሻልም። ኢብን ቀይም ጀውዚያ ብሎታል እንዳትሉኝ፣ እርሱም ቢለውም እምብዛም ደንታ የለኝም። አንድ ሰበር ዜና ልነግራችሁ ነው ጓዶች። እኛ የአላህ ምርጥ ልጆች አይደለንም።
Okay, I'm just
ሙስሊም በመሆናችን ብቻ የአላህ ምርጦች እንሆናለን ብለን ማሰባችን ቅሽምና ነው። እኛ የአምላክ ምርጦች አይደለንም። ሐሳቡም ቀሽም ሐሳብ ነው። ብዙ ሙስሊሞች እንዲህ ይላሉ። ለነገሩ የሁሉም ሃይማኖቶች ተከታዮች እንዲህ ብለው ነው የሚያስቡት፣ ክርስቲያኖችም አይሁዶችም ጭምር። ሙስሊሞችም ለምን ይቅርብን በሚል እንዲያ ማሰብ ጀምረዋል። አላህ ያየናል፣ ይንከባከበናል በሚለው አምናለሁ። ነገር ግን ይህ ለሁሉም የሚያደርገው ነው ብዬ ጭምር አምናለሁ። አላህን ማምለካችሁ ለእርሱ ያላችሁን መሰጠት የሚመሰክር ነው እንጂ ለእርሱ ውለታ እየዋላችሁለት ግዴታንም እያስገደዳችሁት አይደለም። የተወሰኑ ሙስሊሞች ክርስቲያኖች እንደሚያስቡት ኢየሱስን እንደ አዳኝ አድርገህ ከተቀበልክ ጨፍጫፊ ብትሆን፣ በሰዎች ላይ የጦር ወንጀል ብትፈጽም፣ ደፋሪ፣ ክፉ፣ አሰቃቂ ገዳይ ብትሆን፣ ሕፃናት አባላጊ ልትሆን ትችላለህ።
أسفل السافلين.
የወራዶች ወራዳ ብትሆን ችግር የለውም። ሙስሊሞችም ይህ ሁሉ ሰርተህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካልክ፣ ሰላት ከሰገድክ፣ ጾምህን ከጾምክ የሰው ዘር ልሂቃን ወይንም ምርጡ ትሆናለህ የሚል እሳቤ አላቸው። እንዲህ አይነት መልእክት ካላህ መጥቶልኛል ብላችሁ ልታስቡ ትችላላችሁ። መጥፎ ዜናው እንዲህ አይነት መልእክት ከሰይጣን እንጂ ከአላህ አይመጣም። የሰዎች ከፍታና ዝቅታ በስራ ነው። ኢማን ለአላህ ያለን መሰጠት ማሳየት ጥያቄ የሌለበት ምርጥ ነገር ነው። ሚዛናዊ ለመሆን ሌሎች ሰዎችም ይህንን ያደርጋሉ። ክርስቲያኖች፣ አይሁዶች፣ ሌሎችም ለአምላክ ይሰጣሉ። በመሆኑም አላህ በቅዱስ ቁርአን
الذين هادوا والنصارى والصابئين.
ሙስሊሞች ብቻ ሳይሆኑ ሁሉም ሰዎች ተጠቅሰዋል። በሌላም አንቀጽ
صوامع وبيع
መስጊዶች፣ ምኩራቦች፣ ቤተክርስቲያን
يذكر فيها اسم الله كثيرا.
በሁሉም ውስጥ የአላህ ስም የሚልቅባቸው ተብለዋል። እናም ከዚህ አይነት አስተሳሰብ መውጣት አለብን። ይህ ሌላ ችግር ይዞ ይመጣል። ሰዎች ከዚህ አስተሳሰብ ውጡ ሲባሉ ታዲያ ለምን ሙስሊም ሆንኩ ይላሉ።
Why am I being Muslim? Hey, why am I being Muslim? If it's like that, then why am I being a Muslim? Cha cha.
ይህ የቅዱስ ቁርአን አንቀጽ በቀጥታ የሚመለከተው እነዚህን ነው። ስለ ሙተቂኖች የሚያወራው አይደለም።
يمنون عليك أن أسلموا.
አላህ ለነቢዩ እነዚህ ሰዎች ሙስሊም በመሆናቸው ላንተ ውለታ እንደዋሉልህ ይሰማቸዋል ይላል። አላህ
بل الله يمن عليكم أن هداكم للإسلام.
ይላል። አላህ ወደ እስልምና ከመራችሁ የአላህ ስጦታ ነው እንጂ እናንተ ለአላህ የምትውሉት ውለታ አይደለም። እኔ ሙስሊም በመሆኔ ከሌሎቹ ተሽዬ ምርጥ ካልሆንኩ ታዲያ ለምን ሙስሊም እሆናለሁ? ከእንዲህ አይነት አስተሳሰብ ማደግ አለባችሁ።